ቀስቴ ምን አባ ፈልገን የመጣው? ከፈለክ ሂድና ያሞላ ፌስታል ያጣበሰ ልጅ ጋር ሁን። እሺ።
በፈረሰኛ አንዴ እንኳን ቆመሽ አናግሪኝ።
ቀስቴ በእናትህ ተወኝ። እኔ ሁሉም ነገር ስልችት ብሎኛል። እሺ።
ፎንቄ፣ እኔ እንደዚህ አይነት ባህሪ እንደሌለኝ በደንብ ታውቂያለሽ። ይሄ ሞላ ፌስታሉ ዝም ብሎ ነው የሚበጠረቀው።
እኔ አያገባኝም። ሞላ ፌስታሉ ምናምን የሚባል ነገር መስማት አልፈልግም። እሺ አሁን ተወኝና መንገድ ልሄድበት።
Peace ነው ያሬዶ?
ኧረ ኪሩ ምንም ደህና አይደለም። ታውቃለህ፣ ሁሉ ነገር ምስቅልቅል ያለ
አዎ ያላችሁበትን ችግር እኮ ሰማሁ።
ኪሩ ለምን ፈተና በዚህ ልክ እየበዛብኝ እንዳለ ምንም ሊገባኝ አልቻለም።
አይዞ brother፣ ያልፋል። ይሄም እኮ
ልክ ነው፣ ሁሉም ነገር ያልፋል። ይልቅ አንተ እዚህ ምን የሰራ ነው?
ሰው እየጠበኩ ነው።
ሄርሜላ ነው?
እንደዛ ነገር።
አይ አሪፍ ጠብቃት፣ እኔ ልሂድ በቃ።
ያሬዶ የሚያስፈልግ ነገር ካለ ወዬ በለኝሽ።
እሺ፣ አመሰግናለሁ።
አይ ፎንቃ፣ እቺ ደግሞ አመጣ ተማሪው እንዳለ ወጥቶ አለቀ እንዴ?
እኔ የምልሽ ሄቡ፣ ቆይ ግን ቅጣትሽን ለመጨረስ ምን ያህል ጊዜ ቀረሽ?
እንዴ ጄሪ፣ ዛሬ እኮ መቀጣት ከጀመርኩ ገና ሶስተኛ ቀን ነው።
ሄቡ ይቅርታ አድርጊልኝ፣ ግን አባትሽ በጣም ጨካኝ ናቸው።
አባቴ አይደለም።
እና ማን ነው?
ትምህርት ቤት ውስጥ ርዕሰ መምህሬ ነው እንጂ አባቴ አይደለም። ደግሞ ቅጣቱን ያስተላለፈ ልክ እንደ ርዕሰ መምህር።
ቢሆንስ ሄቡ ምን ሆነሻል? እኔ ግን እኔ በሆንስ ብዬ አሰብኩት። በጣም ይከብዳል። እኔ ምን እንደማደርግ አላውቅም።
ምንም አታመጪም። አርፈሽ ቅጣትሽን ትቀጪ።
ደግሞ ኢዮስያስ ሊያግዝሽ መጣ። እውነት ነው?
ኡፍ ጄሪ፣ በእናትሽ ተይኝ።
ሄቡ ደግሞ እኔ እኮ ለጨዋታ ያህል ሌላ ነገር አይደለም። ይሄ ደግሞ እንዴት ነው የሚያፈጥብኝ?
እንዴ ጄሪ፣ አንዳንድ ነገሮችን በልክ አድርጊ። እንደዚህ አይባልም።
እና ታዲያ ለምንድን ነው የሚያፈጥብኝ? ደግሞ ኢዮስያስና ባቢ አብረው እየመጡ ነው። ይህ ማፍጠጡን አያውቁም እንዴ?
የአባቷ ቆራጥነት ግን በጣም ነው እኔ ደስ የሚለኝ።
እኔ የሚገርመኝ እኮ ከዩኒቨርሲቲ ተምሮ የወጣ ሳይሆን ከወታደር ቤት የወጣ ነው የሚመስለኝ ያለው።
ግን እኮ ትክክል ነው።
እንዴት ሆኖ ነው ትክክል የሚሆነው? ልጁን በዛ ልክ ማሰቃየቱ ነው ትክክል?
እኔ ይህን ነገር ስቃይ ነው ብዬ አላስብም።
ቢሆንም በጣም ነው ያበዙት።
ቆይ እሱ እኮ እያሰበ ያለው ምን እንደሆነ ታውቃለህ? ልጃቸውን ልክ እንደኛ እንደ ተማሪዎች አንድ ላይ ለማሰብ እኮ ነው እያሰበ ያለው።
ባብ እያልኩ ያለሁት እኮ ልጁ ላይ እንደዛ ማድረጉ በጣም አብዝቶታል ነው የምልህ፣ ከልክ በላይ ነው።
ቆይ አንተ ለምንድን ነው በዚህ ያክል ልክ የተናደድከው?
እኔ እንጃ።
እኔ የምልህ ዮሲ፣ ፌቨንን አፍቅረሃታል?
አረ እንደዛ የሚባል ነገር የለም። ግን ሰሞኑን ያሳለፈችው ሁኔታ በጣም ያሳዘነኝ ነው። እኔ የምልህ ግን ይሄ ልጅ ባለፈው ከሄርሜላ ጋር አይቼዋለሁ ልበል?
ይኸው አሁንም እኮ እየመጣች ነው።
እኔ እኮ ብያለሁ የሆነ ቦታ አውቃቸዋለሁ።
እንዴት ነሽ? አለሁልሽ። መንገድ ላይ ጠብቀኝ ስትይኝ ማመን ነው ያልቻልኩት።
ለምን?
እኔ እንጃ፣ ምናልባት ድንገት ስለሆነ ነው። እና ለምን ነበር የፈለግሽ?
እሱን walk እያደረገ ነው።
ደስ ይለኛል።
ኧረ ተው ቀስቴ፣ ግን የኔ ነገር ግፍ ይሆንብሃል። ተው። አንተም ባየው ቁጥር እኮ ተሳቅቄ ያለኩኝ እንዴ።
ና ሞላውን አልመታም።
ባገኘኝ ቁጥር እየኮረኮምኩኝ እንዴት ልመንህ እንዴ?
ሞላ ና በእናትህ አልመታም አልኩህ እኮ።
ልመንህ ልምጣ?
ና መነኝ።
እሺ።
እሺ ምንድን ነው?
እና እዚህ ጋር ቁጭ በልና እነግርሃለሁ።
እፈልግሃለሁ ስትይኝ እኮ የምር እኔን ፈልገሽ መስሎኝ በጣም ደስ ብሎኛል።
ስለ ቦቸራ ጉዳይ ላናግር ነው የፈለኩት ስላልኩህ ቆይ ደበረህ?
ኧረ አልደበረኝም። ለምን ይደብረኛል? እድሌ ነው እባክሽ።
እድል ምን ሆነ?
እድሌ የሆነው ሁሉም ሰው የፈልገኝ ጉዳይ እንዳስፈጽምለት ነው።
Please ኪሩ፣ shame አታስይዘኝ።
ኧረ አትጨናነቂ፣ የምን መጨናነቅ ነው?
እሺ እና ትረዳኛለህ?
መርዳቱን እረዳሻለሁ፣ ግን አንቺ ለምንድን ነው ለቦቸራ ይህን የተጨነቅሽለት?
ምናልባት ከትምህርት ቤት መባረሩ እኔ ምክንያቱ ሆኜ ስላሰብኩ።
እንዴት?
አሁን እሱን ተውና ምን አይነት ሁኔታ ላይ እንዳለ አጣርተህ ብትነግረኝ ደስ ይለኛል።
እህቱን በጥብቅ እየፈለጋት እንደሆነ ነው የሰማሁት።
እሱንማ እኔም ሰምቻለሁ፣ ግን አንተ ቀረብ ብለህ ከኔ ምን እንደሚያስፈልገው ብታጣራልኝ በጣም ደስ ይለኛል።
እሺ እሞክራለሁ።
አመሰግናለሁ ኪሩ።
ቀስቴ፣ ያልከው ነገር እኮ ቢሆን ደስ ይለኝ ነበረ፣ ግን የሚሆን አይመስለኝም።
ለምንድን ነው የማይሆነው?
ማለት በቃ ቹቻ እኮ ከአንተ የባሰች አርደኛ chick ናት።
ትሰማኛለህ? የፈለገ ነገር ቢሆን ይህን ከአንተ ውጭ ማንም ሊያስረዳት የሚችል ሰው የለም።
እሺ ምን እንደምላት እስቲ ቢያንስ ንገረኝ።
በቃ በጨዋታ መሀል ስትቀደድ እንዳመልጠ ትነግራታለህ።
እሺ ከሰማችኝ እነግራታለሁ።
Style።
በቃ አሁን ማዳበሪያ ባዶ ናት። ሸቀል ሸቀል እያልኩ በዛውም ሊዳ።
ይመችህ።
እሺ። ቆራዴው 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 ቆራዴው።
የኔ ልጅ እንዴት ዋልሽ?
የኔ ልጅ ደህና ነኝ።
ልብስሽን ቀያይሪና የሚበላ ነገር ቀማምሰሽ ቶሎ ነይ።
ለምን?
የማናግርሽ ጉዳይ አለኝ።
እኮ ስለምን?
እሱንማ ስትመጪ እነግርሻለሁ አልኩሽ አይደል?
ይኸውልሽ ኤልሳ፣ በጣም ደክሞኝ ነው የመጣሁት። ስለዚህ ማረፍ ብቻ ነው የምፈልገው።
እየቀለድኩ አይደለም። ይሄ ትዕዛዝ ነው።
ለካ አለቃዬ ነሽ። መጣሁ። አሁን መነጋገር እንችላለን።
እሺ ቁጭ።
ይኸው ተቀመጥኩ። ምንድን ነው ልታናግሪኝ የፈለግሽው?
ሰሞኑን የሆንሽውን ነገር ንገሪኝ እስኪ።
ምን ሆንኩ?
ባለፈው ብቻሽን ቁጭ ብለሽ ታለቅሻለሽ። ከዛ ደግሞ ገንዘብ ያስፈልገኛል አልሽ። ቆይ ምን እየሆንሽ ነው?
እና የኔ ማልቀስ ለአንቺ አዲስ ነገርሽ ነው?
ፊዮሪ፣ የምጠይቅሽን ጥያቄ በስርዓቱ መልሽልኝ።
እየመለስኩልሽ ነው።
እሺ፣ በግልጽ አማርኛ ልጠይቅሽ፣ ብሩክ ምንሽ ነው?
ምን?
ምን ነው ደነገጥሽ?
እንዴ? ቆይ አንቺ እንዴት ልታውቂ ቻልሽ ስለ ብሩክ?
ባለፈው ተከትዬሽ ነበር።
እኔ መቼ? ቆይ እንዴት?
ለምን የሆነ ነገር አትጠቀምም?
ምንም መጠቀም አልፈልግም።
ለምን?
ስላላሰኘኝ። አሁን ለምን እንደፈለግከኝ ንገረኝ።
ጥሩ። ታዲያ ዛሬ ለምንድን ነው ከትምህርት ቤት የቀረው?
ደብሮኝ።
ደብሮኝ ብሎ መልስ የለም።
በቂ ለምን ታስጨንቀኛለህ? ሙዴ ትክክል ሳይሆን ብሄድ ምን ትርጉም አለው?
እሺ ይሆንልህ። ሰሞኑን ግን ስሜት ጥሩ አይደለም። የሆንከው ነገር አለ እንዴ?
ምን ሆንኩኝ?
በጣም ብቸኝነት እያበዛ ነው።
ትጨነቃለህ፣ ትተክዛለህ። የሆንከው ነገር አለ እንዴ?
ምንም አልሆንኩም።
ቅዱስ ግድ የለም ንገረኝ። የሆንከው ነገር ካለ በግልጽ ንገረኝ። ለእኔ ለወንድም ያልነገርክ ለማን ትነግረዋለህ?
በቂ ለምን ታስጨንቀኛለህ? በቃ ምንም የሆንኩት ነገር የለም አልኩህ አይደል?
ፍቅር ይዞሃል እንዴ?
ምን ደግሞ የምን ማለት ነው?
ቅዱሴ ይህን ነገር ያልኩ ከመሬት ተነስቼ አይደለም። በአንተ እድሜ ያሉ ልጆች አንዱ ስሜታቸውን ከሚቀይረው ነገር ፍቅር ነው ብዬ ስለማስብ ነው።
አይ እንደሱ አይነት ነገር የለም።
ቅዱሴ እርግጠኛ ነህ?
አዎ እርግጠኛ ነኝ።
ጥሩ።
ከጨረስክ የምሄድበት ቦታ ነበረኝ።
እሺ መሄድ ትችላለህ። ግን የሚሰማ ስሜት ካለ ንገረኝ። እሺ?
እሺ፣ ራስን ጠብቅ።
እሺ።
ቆይ ከመቼ ጀምሮ ነው እንደዚህ ማድረግ የጀመርሽው?
አሁን የጠየኩሽን ጥያቄ ብቻ መልሽልኝ። ብሩክ ፍቅረኛሽ ነው?
አይደለም።
እና ምንድን ነው ያላችሁ ግንኙነት?
በቃ ማፈቅረው ልጅ ነው።
ምን?
ምን ነው ደነገጥሽ? ማፍቀር አልነበረብኝም እንዴ?
አንቺ እኮ ገና አንድ ፍሬ ልጅ ነሽ። እንዴት እንዲህ አይነት ነገር ታደርጊያለሽ?
እንግዲህ ምን ማድረግ እንዳለብኝና እንደሌለብኝ ሳላውቅ ስለሆነ ያደግኩት። አሁን ትክክል የትኛው ይሁን ስህተት የትኛው ይሁን ምንም አውቀው ነገር የለም።
እና ገንዘብ ብለሽ የወሰድሽው ለብሩክ እናት መታከሚያ ነበር ማለት ነው?
አዎ እሳቸውን ለማሳከም ነው።
ቆይ ብር ወረቀት መሰለሽ እንዴ?
አይሽ ለእናንተ ብር ማለት ከሰው በላይ ነው አይደለ?
አሁን ስርዓት አድርጊ።
ለማንኛውም አንድ ነገር ላሳውቅሽ፣ የብሩክ እናት ኩላሊት የሚለግሳቸው ሰው ስለሌለ እኔ ልለግሳቸው አስቤያለሁ።
ምን? አንቺ እንዴ! ቆይ ቆይ ቆይ፣ ምንድን ነው? ቆይ አናግሪኝ እንዴ! እንዴ! ቆይ ቆይ።
ኧረ በእናትሽ ለምንድን ነው የምነግርሽን ነገር የማትሰሚኝ?
ሞላ ትሰማኛለህ? እዚህ ነገር ውስጥ አትግባ።
እንዴት ነው እዚህ ነገር ውስጥ አለመግባት የምችለው? ይሄ ነገር እኮ የተጀመረው በእኔ ምክንያት ነው አይደል እንዴ?
ይኸውልህ የተጀመረው በአንተ ምክንያትም ቢሆን ስህተቱን የሰራው ግን ያ ቀስቴ ተብዬ ነው። እሺ
እንዴ ምን አደረገ እሱ? እኔስ ምን አልኩኝ እንዴ? አየህ እንጂ ምን አደረገ አለን ቹቻ።
ይኸውልህ ከማየት ነው እሺ ብዙ ነገር የሚጀመረው፣ ገባ?
ኧረ ኧረ እናንተ ፍቅረኛ ስትባሉ ግን ሁሉ ነገራችሁ በቃ ከሚጥሚጣ የተሰራ እንጂ የምታቃጥሉት። እኔ ከፈለጋችሁ ታረቁ፣ ከፈለጋችሁ ተውት። እኔ ምን አነደደኝ በሰው ህይወት እንዴ?
Hello እህት አበባ።
ኦኬዋ።
እህት አለሜ እንዴት ነሽ?
በህይወት አለ ወንድም አለም?
አዎ እኔማ በህይወት አለሁ። እናንተ ደግ ናችሁ?
ደግ ነን እኛ ምን እንሆናለን ብለህ ነው?
እህት አለሜ ታታየስ ደግ ናት?
ደህና ናት። ወንድም አለም ከየት ነው ያለው?
ከአዲስ አበባ ነኝ።
ምኑ ጨካኝ ነህ አንተ! ያላንተ መኖር እንደማልችል እያወቅህ
ምን ላድርገው ብለሽ ነው እህት አበባ?
እንደው በአባታችን አጥንት ይዣለሁ። ወደ ቀዬና እባክህን ወንድም አለም እባክህን ስማኝ።
ኧረ ጎም እህት አበባ ባዶ እጄንም አልመለስም።
ግድ የለም ወንድም አለም እባክህን ስማኝ።
እህት አበብዬ እስኪ ተይኝ።
ግን ደህና ነህ? የት ነው ያረፍከው? ምግብ ሲሰጡ?
እህት አበብዬ ከፍቶኛል።
እኔ ልከፋልህ? የኔም ባፍሰስ ይበል ወንድም አለም። ምን ሆነ ነው?
እህት አበብዬ ራበኝ፣ ተቸገርኩልሽ እህት አበባ።
እኔ ልራብልህ ወንድም አለም። እኔ እናቴ ልጅ ልጠማለህ።
እህት አበብዬ ብቻዬን ነው የምነግረው የማዋየው ባጣ እኮ ነው የነገርኩሽ። አደራ እታተይ እንዳሰማ።
የለህም ቡግዬዋ፣ እባክህን እሺ ብለህ ተመለስ። እሺ በለኝ እባክህን።
አይ የማይሆነውን።
በእጅ እንዲያ ከሆነ እኔ ነገ አዲስ አበባ ዘልቃለሁ።
አይ ተይ ተዚህ እንዳትመጪ።
ነገርኩህ እንግዲህ አዲስ አበባ እንደገባሁ በዚህ ስልክ እመታልሃለሁ።
እህት አብዬ እኮ የኔ አይደለም።
እና የማን ነው?
ተሱቅ ተውሼ እኮ ነው የምደውልልሽ።
ደግ ጥሩ። እንዲያ ከሆነ ንገረው። እኔ ስልክ ስመታለት እንዲያነሳልኝ ንገረው፣ እንዳረሳ።
በእጅሽ እነግረዋለሁ።
አይዞ ወንድም አለ፣ አይዞ መከቴ፣ እመጣልሃለሁ። እሺ እንዳይከፋብኝ።
በእጅሽ ታው።
ፈለጉኝ አለቃ?
አዎ፣ ለመምህር በቃሉ ደውይና መልእክት አስተላልፊልኝ።
መልዕክቱ ምን ነበር?
ተማሪ ያሬድ ተሰማን እንዲጠራልኝ ንገሪው።
እሺ አለቃ።
እሺ።
ማ?
ሄ በእናታ በቃ ብቻ ነው የምትለው?
ታዲያ ምን ልበል?
ቢያንስ ታሳዝናለች ምናምን አትልም?
ወድጄ ነው ማልለው።
ታዲያ ለምንድን ነው?
አዎ ታሳዝነኛለች ብለሽ በኋላ ከእሷ ጋር የሆነ ነገር አለ ብለሽ ነው የምታስቢው።
እንጂ ታሳዝናለች ማለት ነው።
እሱማ አዝንላታለሁ።
አየክ፣ ለዚህ እኮ ነው ምንህም የማይጥመኝ።
ጀመረሽ ደግሞ።
አንተ ልጅ ነገር አትፈልገኝ። አሁን በኋላ እንነጋገራለን። ተማሪ ዳግም የት ሄዶ ነው?
አርፍዶ first period ቅጣት ላይ ነው።
በምን ምክንያት?
እሱ እንኳን አላውቅም።
ደብተራችሁን አውጡ።
ተነሽ፣ እዛ ተቀመጭ። አልነሳም ቦታሽ ላይ ተቀመጭ። ተነሽ።
ሌላ ያልገባ ያለ? ሌላ ያልገባው? ስለዚህ የዛሬው class ኣችን በዚሁ አልቋል ማለት ነው። ቀጣይ class እንገናኛለን።
ምንድን ነው?
ያው በቃ ይሄ በየቀኑ class የምታጸዳው ነገር በጣም እየደበረኝ ነው።
እና?
እናማ ሄደን ዳይሬክተሩን ልጆች አሰባስበን እንለምናቸው።
አንቺ ትቀልጃለሽ። ምን ብለን ነው የምናወራቸው?
ወይ ቅጣቱን ያንሱላት፣ ካልሆነ ደግሞ እንድናግዛት ይፍቀዱልን። በቃ።
ቆይ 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 ቆይ፣ እኔ ያልገባኝ ጄሪ ነች እንደዚህ እያወራች ያለችው?
አይ ቆይ፣ ቁም ነገር የማላውቅ ነው እንደሚመስለኝ።
አስገረመሽኝ እኮ ነው። ግን ሀሳብሽ በጣም ጸዴ ነው። ከማን ጋር ልናወራ እንችላለን?
እና ባቢ ከተጨመሩ በጣም በቂ ነው።
ጉዳዩ እኮ የቦቸራው ነው። ግዴታ ማርክ መኖር አለበት።
እሱ አይመጣም።
ለምን?
ቦቸራን treat ማድረግ አለብኝ ብሎ ከ class ወጥቷል።
እና ምንድን ነው የሚሻለው?
በቃ አንተ ሂድና ሀይሚና ባቢን አናግራቸው።
በቃ አንቺ ከዚህ
ያሬድ፣ ይህን ነገር የጠየቅኩ ለአንተ ከማሰብ የተነሳ ነው።
ይገባኛል እኮ።
እኮ ንገረኛ፣ ለምንድን ነው አባትህ ትምህርት እንድታቆም ያደረገ?
አባቴ የኔ የሚለው የአስተዳደግ ባህል አለ። ከዛ እሱም መስመር ያለፍኩ ከመሰለው እንደዛ ያደርጋል።
እስኪ ሰሞኑን የተላለፍከውን መስመር ንገረኝ።
ይቅርታ መምህር፣ እሱም መናገር አልችልም።
ይህንን ምጠይቅህ ለሌላ ሳይሆን ከአባትህ ጋር በቅርበት መነጋገር ስላለብኝ ነው።
እሱ እኮ ገብቶኛል፣ ግን በቃ መምህር ምንም መናገር አልችልም።
እኛ ወላጆች ትልቁ ችግራችን ልጆቻችንን ማዳመጥ አለመቻላችን ነው። አቶ ተሰማ ላይም ይሄን አይነት ችግር አስተውያለሁ።
ልክ ነህ መምህር፣ ምንም አይረዳኝም።
እስኪ በዝርዝር ንገረኝ።
በቃ እንዳይቸግረኝ እንዳይርበኝ ካደረገ ሁሉ ነገር የተሟላልኝ አይመስልም።
ሌላስ?
ይቅርታ መምህር፣ አሁን መናገር ማልፈልጋቸው በጣም ብዙ ነገሮች አሉ።
ጥሩ። ለማንኛውም ከዚህ በኋላ ሊያጋጥምህ የሚችል ችግር ካለ እኔን ማናገር ትችላለህ።
እሺ።
ለማንኛውም ቢሮዬ በማንኛውም ሰዓት ለአንተ ክፍት ነው።
እሺ፣ አመሰግናለሁ።
መሄድ ትችላለህ።
እሺ መምህር።
አልሚ።
ይኸውልሽ ስልክ እንዳትይኝ፣ እኔ አላስደውልሽም።
አይ አይደለም፣ የወንድሜን ድምፅ ከሰማሁ ጀምሮ እንቅልፍ ባይኔ ላይ ዞሮ አያውቅም። በጣም ነው የናፈቀኝ።
ይኸውልሽ የቲ፣ ጠንካራ እኮ ነው መሆን ያለብሽ።
እሱማ ምን አማራጭ አለኝ? ግን እኮ ተኩላው ሲወጣ አይቼዋለሁ። አሁን እኮ የለም። ምን አለበት ብታስደውይ?
እሱማ የለም፣ ግን ደግሞ አንድ ሰው በእንግድነት አስቀምጧል።
እኔ ግን አላየሁትም።
አዎ፣ እናንተ መግባት የተከለከላችሁበት ክፍል ነው ያለው።
እና ከመጣ ቆየ?
አዎ ቆይቷል።
ቆይ ሰላይ አስቀምጦብን ነው እንዴ ሄደው?
እሱን አላውቅም፣ ግን ከበፊቱ የበለጠ አሁን ላይ በጣም መጠንቀቅ አለብን። ደግሞ ከአደጋ ነፃ ነን ብዬ ባሰብኩ ጊዜ እኔ ራሴ አስደውልሻለሁ። እሺ?
እሺ አልሚ፣ በጣም ነው የማመሰግነው። ፈጣሪ ውለታሽን ይክፈለው።
አንቺ ግን ጠንካራ ሁኚ እሺ። ደግሞ ወደ በኋላ ጭር ሲል ጠብቂ ቡና አመጣልሻለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ወንድም እንደዚህ መቃጠል ሰውነት ጥበትናቱ በላቸው ይሄ ማለት የምፈልገው ልቃጠለኝ ምን አድርገኝ?
በቃ ምን ሆነህ ነው? መገኛ ተናገር እንዴ? ብቻህን እኮ እያወራህ
ከዘንድሮ ጎረምሳ መገኛ ይሻላል።
ስለ ወንድም ነው የምታወራው?
ስለሌላ ስለማን ላወራ ይችላል?
ማለቴ ምን አድርጎ ነው?
ምን ያላደረገ ነገር አለ? ባልነግርሽ ነው የሚሻለው።
መምህር በቃል ምን ሆኖ ነው?
ጎረምሳ አስቸግሮት መሰለኝ።
የቱ ጎረምሳ?
ወይ ሊያስተምር የመጣው
እኔ ደግሞ midlife crisis መስሎኝ።
አንቺ ደግሞ በጣም ነው እንደምትቀልጂው።
እንዴት ናችሁ?
አለንልህ።
Class የለም እንዴ?
ገብተህ መጥተህ
እንትን እኮ መጽሐፍ ወስደው ይቅርታ፣ sorry። እሺ በቃ።
ኧረ እኔ ምን አውቄ። ምን ቡና እንጠጣ ስላልኩት ነው እንደዚህ የሚሆነው?
እንጃ አይመስለኝም።
ድሮም ያስተማሪ ጢባራም እኮ አያደርስም።
እናንተ ልጆች፣ እኔ ይሄ ነገር በጣም እያስፈራኝ ነው።
አንቺ ሲጀመር እኔ ላይ ነው የምትበረጂው።
አንተ ልጅ ደሜን አታፍላ።
እንዴ እኔ ምን አደረኩሽ? አሁን ምንድን ነው የምትይው?
ኧረ እናንተ ልጆች በቃችሁ። አሁን የምትጨቃጨቁ ነው እንዴ?
ወይ ባለትዳር ነገር ትርፉ ጭቅጭቅ ነው። እስቲ ቦታ ምረጡ። እጭ አታዋሩኝ፣ ጸጥ በይ።
ምንድን ነው ልጆች?
ርዕሰ መምህሩን ልናናግራቸው ብለን ፈርተን ነው።
እና አራታችሁ?
አዎ አራታችን።
አንድ ሰው መወከላችን?
አይ አራታችንም ነው መግባት የፈለግነው።
ሲጠይቅላችሁ ነው ትገባላችሁ።
እሺ እናንተ ውስጥ ገብታችሁ ተጨቃጨቁ አላችሁ። እሺ
አንተ ስለ ትዳር ሲወራ ለምን እንደዛ ስትሆኝ ነበር?
አሁን እሺ አንቺ ለምን ቦታ አትመርጭም?
አንቺ ምን ነው እንደዚህ አንገበገበሽ? እንዲያገባሽ ፈልገሽ ነው? በቃ ዝም በይ። ግቡ ተብላችኋል።
የራስህ ጉዳይ ግባ።
ሰብሊ፣ በአንቺ ላይ እኮ ያምራል።
አንተ ልቀቀኝ። ቢያምርብኝ ባያምርብኝ አንተ ምን አገባህ?
አንቺን እንዳለ ለአንቺ አግብተሻል።
እኔ የምለው ቆይ የከፈለ ሰው አለ እንዴ?
ለምኑ?
ሰብለን አናዳት ብሎ ነው።
አዎ አለ።
ምን? ማን ነው?
ኢጎዬ።
አሁን በጣም ክፉ ሰው መሆንህን አረጋገጥኩ።
ስትናደጅ የሆነ ውበትሽ ይጨምራል። ሸራ ወጠረ እንደ ሞናሊዛ ሳላት ሳላት እያለኝ ነው።
እንደውም አልላደድም። እንደፈለክ መለፍለፍ ትችላለህ። እሺ?
እኔ እኮ አመጣጤ ልለፈልፍ አልነበረም፣ ጓደኛዬን ሻይ ልጋብዛት እንጂ።
ሲገርም ጓደኛ አለክ?
አዎ ላስተዋውቅሽ።
እስኪ አስተዋውቀኝ።
ሰብሊ ትባላለች፣ ምርጥ ጓደኛዬ። ሰብሊ ይቅርታ፣ ይቅርታ።
ይሁን አዝግ ነገር ነህ። እሺ
ከልቧ ማጨክን ምርጥ ጓደኛ እኮ ነው ያለችኝ።
የሚያምሩ couple ኦች ናቸው አይደል?
አንቺ ደግሞ ማነኝ አልሽ?
ለካ አታውቀኝም። ፍምስና አይንህን ጋርዶ
በቃ የኔ ፍምስና ግን እዚህ ትምህርት ቤት ያላችሁን እንዳለ ለምዶ የሚያንገበግባችሁ።
እሱስ ልክ ነህ፣ ግን ስላንተ famous መሆን አንድ ሰው ግድ የሰጠው አይመስለኝም።
ማነው?
ሰብልዬ፣ ሌላ ሰውም አለ።
ሌላ ሰው?
አታየውም እንዴ ልጁ ደስተኛ እንዴት እንዳደረጋት?
ዝም ብለሽ አሰላምጪ ተራ።
የት አባክ ገና ታብዳለህ። እሺ።
የጓደኛችሁ ነገር አሳስቧችሁ ልትጠይቁኝ ስለመጣችሁ ጎበዞች።
ቸርዬ፣ ሄቨን በጣም መልካም ልጅ ናት። ያው የተፈጠረው ነገር ልክ ቢሆንም ግን የተጋነነውን ያህል አይደለም።
እሱ እኮ ይገባኛል።
ጄሪ እውነቷን ነው። አሁን ያለችበት ሁኔታ በጣም ተጸጽታለች። ደግሞ የቅጣት ጥቅሙ የሰው ልጅ እንዲማር ማድረግ አይደለም።
በዛ ላይ በዚህ ጉዳይ የተነሳ በጣም ብቸኝነት እየተሰማት ነው። ቢያንስ ይቅርታ ቢደረግላት ብለን ነው የመጣነው።
አንተስ ምትለዋለህ?
ያው ሁሉም ብለውታል። ሄቨን በጣም ጥሩ ልጅ ነች። በቃ ይቅርታ ያድርጉላት።
ያው እንደዛ ካልሆነም እንኳን ቢያንስ እንኳን ቅጣቷን እንድናግዛት ይፍቀዱልን።
እሱ አያስፈልግም። እናንተ በዚህ ልክ መጸጸቷን ካመናችሁ ከዛሬ ጀምሮ ቅጣቷ እንደተነሳ ንገሯት።
እውነት teacher፣ የምሮትን ነው?
አዎ የምሬን።
ወይ teacher ዬ፣ በጣም እናመሰግናለን። ደግሞ በጣም ነው የምንወዱት። እሺ ኑ ተነሱ እንሂድና እንንገራት።
Teacher ዬ እናመሰግናለን።
ቡና እኮ ሲቆይ ቆሎ ይዤ እንዴ! አንቺ ልጅ እድሜሽን ለማሳጠር እየሞከርሽ ነው እንዴ? ቆይ ምንድን ነው የሚያነፋርቅሽ እ? ነው ወይስ ወደዛ ጎዳና ቤት መመለስና ገላሽን እየሸጥሽ መኖር ፈለግሽ? ምንድን ነው ችግርሽ? ለወንድምሽ ጦስ ለመሆን ነው እንደ ሀሳብሽ? ለምንድን ነው የማታርፊው? ውይ ተረጋጊ። እንኪ ይህን ቆሎ ቢያሁን።
ተክሎ የለም እንዴ?
አዎ የለም።
ቆይ ለምንድን ነው ግን ከኛ በተለየ ለአንቺ ነፃነት የሚሰጠው?
እሱ እባክሽ ታሪኩ ብዙ ነው። ሌላ ጊዜ አጫውትሻለሁ። ግን ቆይ አንቺ እንዴት ወደዚህ ህይወት ልትገቢ ቻልሽ?
ለወንድሜ ብዬ።
ማለት?
እህት፣ ምን ፈልገሽ ነው? ምን ልርዳሽ?
የኔ ወንድም፣ ወደ አዲስ አበባ የሚሄደው መኪና የት ነው ያለው?
አዲስ አበባ መሄድ ፈልገሽ ነው?
አዎ።
አይ እሱ እንኳን አሁን በዚህ ሰዓት የለም፣ ግን አንዳንድ ተላላፊ መኪና አይጠፋም። ከፈለግሽ ላገናኝሽ እችላለሁ። እሱ
ደስ ነው የሚለኝ። እንደው ብቻ አዲስ አበባ ያደርሰኝ እንጂ።
በቃ እዚህ ጠብቂኝ፣ ደውዬ ላረጋግጥና እነግርሻለሁ።
እሺ ጌታዬ።
ወይ እዚሁ ጠብቂኝ።
እሺ።
Hello ተክሎ።
አቤት ዶቼ።
አረ አንድ ያበደች እጄ ላይ ገብቷል።
የምን ሲሳይ?
አረ አንድ ምንም አታውቅ ልጅ አግኝቻለሁ እና ምንም የምታውቀው ነገር የለም። አዲስ አበባ መሄድ ትፈልጋለች።
ምንም የምታውቀው የሚባል ነገር የለም። በደንብ ስለ ቤተሰብ አጣራ። ከሌላት ወይ ደካማ ከሆኑ እኔ ጋር ላካት። ግን ተጠንቀቅ፣ የሚፈልጋት ሰው መኖር የለበትም።
እኔ የምልሽ አዲስ አበባ ግን ማን ጋር ነው የምትሄጂው?
ወንድም አለም ጋር።
አዲስ አበባ ነው የሚኖረው?
አሁን እዛው ነው።
አይ የት አካባቢ ነው የሚኖረው?
እኔ ምኑን አውቄው፣ ብቻ ጎዳና እንደወጣ ነው የማውቀው።
Okay ገባኝ። ልትፈልጊው እየሄድሽ ነው?
አዎ አንድ ወንድሜ እሱ ነው። በጣም ነው የምወደው። እሱም ማጣት ለእኔ ሞቴ ነው።
ሌላ ሊፈልገው የሚችል ሰው የለም?
ያለችን አንድ እናታችን ብቻ ናት። ከወንድሜ ሌላ ማንም የለንም። አንድ አጎት አለን፣ እሱም ደካማ ነው።
በቃ አታስቢ እሺ። መኪናው ተገኝቷል። ትንሽ ረፈድ ይበል እንጂ ይዞሽ ይሄዳል። እሺ በቃ ነይ እንግዲህ መንገድ ዳር ወጣ ብለን እንጠብቀው።
እሺ ወንድም። እሺ በጣም ነው የማመሰግነው። ፈጣሪ ያክብርልን። እንደው እኔ እንኳን ሀሳብ ይዞኝ ነበር። እንደው ፈጣሪ ውለታህን ይክፈል።
አሜን አሜን።
እዚህ አካባቢ ነዋሪ ነህ?
አዎ እኔ እዚህ አካባቢ ነዋሪ ነኝ።
አሁን እኮ ግራ በገባኝ ሰዓት እግዚአብሔር አንተን ጣለልኝ። እግዚአብሔር እንደው
ከዛስ?
ከዛማ እኔ ራሴን ከማላውቀው ቦታ ራሴን ፍራሽ ላይ አገኘሁት። ልብሴ ተበጫጭቆ።
በቃ አይዞሽ፣ አታልቅሽ። በቃ አይዞሽ፣ ተነሽ። በቃ ፊትሽን ተጣጠቢ፣ ተነሽ።
እቱ አንቺ እቱ
ወይ
ምንሽ ነው?
ዘንድሮማ የግድ ማግባት አለብኝ።
ምን ነው?
በቃ ማግባት አለብኝ።
ታውቂያለሽ እቱ፣ አንድን ነገር አጥብቀሽ በፈለግሽ ቁጥር ይበልጥ እያራቀሽ ነው የሚመጣው። በዛ ላይ በአስተማሪ ደሞዝ ትዳር ማሰብ የማይታሰብ ነገር ነው።
ሽሜን ካገባው እንኳን ይሄ ነገር የሚያሳስበኝ አይመስለኝም።
እንዴት?
በጣም ጠንካራ ሰራተኛ እኮ ነው። በዛ ላይ ደግሞ ብዙ ተማሪዎችን ነው የሚያስጠናው። ደግሞ ከእሱ ጋር ሆኖ ትምህርት ቤት መክፈት የማይፈልግ ሰው እንኳን የለም።
ደግሞ ምን ስትይ ነው ደግሞ ሁሉ ነገር ስለሱ ያጠናሽው?
ቀልጃልሽ እንዴ? ስለማገባው ወንድማ በደንብ ነው ማወቅ ያለብኝ።
ያንቺስ ይገርማል።
እና በዚህ ልክ ለምን ጆፌ የጣልኩበት ይመስልሻል? ይኸውልሽ ስለ ራሱ እቁብ ግባ ምናምን ያለ ጨቀጭቋል። አጅሬ የኛ ተንከሲስ ግን ለሚከፍቱት ትምህርት ቤት የአክሲዮን ብር እያጠራቀመልሽ ነው። አየሽ፣ ስልክ ለመቀየር እቁብ የሚገባ መምህርና ትምህርት ቤት ለመክፈት የአክሲዮን ብር የሚቆጥብ መምህር ልዩነት።
የምር ግን ይሄን አስቦ የሚራመድ ከሆነ አድናቂው ነኝ።
እኔስ ብትይ ለዚህ አይደል እንዴ ከማንም ኩታራ የተለየብኝ?
ምን ሆነክ ነው ብቻህን የሆንከው?
ታዲያ ከማን ጋር ነው?
ከ friend ኦች ጋር ነው።
የቀለድሽ ነው እንዴ? ለእኔ እኮ friend አንቺ ብቻ ነበርሽ።
ቅዱስ እባክህ እንደሱ አትበለኝ።
ታዲያ እሺ ምን ላድርግ?
ቆይ መራራቃችንን እኔ የምፈልገው ይመስልሃል?
እኔስ ፈልጌው እንደዚህ አይነት ስሜት የሚሰማኝ ይመስልሻል?
መጀመሪያ ግን ተስማምተን ነበር።
አዎ ልክ ነሽ፣ ተስማምተን ነበር።
ግን አንተ ስምምነታችንን አፈረስከው።
ወድጄ እኮ አይደለም። ውስጥ የታመቁትን ህመሞች ባዶነቴን ስታስረሽኝ ውስጤ ተሸነፈልሽ።
ቅዱስ፣ እኔ እኮ ሰማይ የነበረው እንደዚህ አይነት ነገር ውስጥ እንድትገባ አይደለም።
ፊዮሪ በቃ ተይኝ። ለምንድን ነው የምታስቆመው?
ቆይ እሺ፣ ወዴት ልትሄድ ነው?
አላውቅም።
ፊዮሪ ምን እያደረጋችሁ ነው? አንተ አትናገርም እንዴ?
ምንም እያደረግን አይደለም።
ታዲያ ይሄ ሰዓት የትምህርት ሰዓት እንደሆነ አታውቁም?
እናውቃለን።
ታዲያ እዚህ ምን ትሰራላችሁ? ነይ ወደ class ሁለታችሁ። ተነስ፣ ና ወደዚህ ነው class ኡ። አንተ ልጅ የምትማር ከሆነ ትማራለህ። እንዴ አቃለል ልገለኝ ነው እንዴ? እናትህ ጋር ነው የምልክሽ። አቻ አታገቡም። ግቡ። ቅዱስ አይቻለሁ።
እኔማ እናንተ ከበረታችሁ ይበቃል በሚል ይዘነዋል። እንግዲህ
ይሻላል።
ምን አማራጭ አለን?
እናንተ እንዴት ናችሁ?
አለ ነው።
አንቺ ጠፍተሽ ነው። በጣም ፈለግኩሽ። የት ተሰውረሽ ነው?
ለመጥፋት የተጠያቂው የላ ነው። እንደውም ብቀጩ ደስ ይለኛል።
ምን ልቅጣው?
ተናገር፣ ምን ትቀጣለህ?
ደስ ያለሽ።
የምርህን ነው?
አዎ።
እኔንም እንደ ሰብለ ይዘኸኝ ጥፋ።
Okay፣ የት ይዤሽ ልጥፋ?
ደስ ያለ ቦታ።
ደስ ያለ ቦታ። Okay፣ እሺ፣ አንድ ቦታ አምጣልኝ። ሰብሊ በይ በቃ።
በስመ አብ ወወልድ ወመንፈስ ቅዱስ። ይህ ፈገግታሽ ግን ጤናማ አይመስለኝም። አንቺ ኮቴ የለሽም እንዴ? አስደነገጥሽኝ እኮ። ስለዚህ ልክ ነኝ ማለት ነው። ምን ሆኖ ልክ ነሽ? ያለ ምክንያት አትደነግጭም። ልጁ መስጦሻል ማለት ነው። ስለ የትኛው ልጅ ነው የምታወሪው? ለወደፊት ስለምትወጂው ልጅ ነው። በቃ ቀለድሽ ማለት ነው። ሰው እንዴት በፍቅር ላይ ፍቅር ይደርባል? መሲ ግን ጤነኛ ነሽ? ለነገሩ ልክ ነሽ። በብዙ እብዶች መሀል አንድ ጤነኛ ቢገኝ እሱ ነው እብድ የሚባለው። ይሄ ደግሞ ምን ማለት ነው? ማብራራት አይጠበቅብኝም። ጭንቅላትሽን አሰሪ እንጂ። አረ ደግሞ ለምንድን ነው የለን ያስደነገጥሽው? አየሽ፣ ልክ ነኝ ማለት ነው።
ዶ ምን ነኝ ጥፋተኛ?
ሰብሊ
ምንድን ነው?
እወድሻለሁ ጓደኛዬ። እብድ።
እና ወዴት ነው ይዘኸኝ የምጠፋው?
መንኮራኩር ካገኘው ወደ ጨረቃ ይዤሽ ብሄድም ደስ ይለኛል።
ታውቃለህ፣ እንዳየው ነበር የደነገጥኩት።
ማለት ይህን ያህል አስፈራለሁ?
እንደሱ አይነት መደንገጥ እኮ አይደለም።
እና እንዴት አይነት መደንገጥ ነው?
የልብ መደንገጥ አለ አይደል? ኮራ ቀብረር ያልክ ስለነበርክ ልክ እንዳየው ነበር ልቤ ትርክክ ያለልህ።
ኧረ እየሞቀኝ ነው። እኔ ሴት ልጅ እንደዚህ ብላኝ አታውቅም።
ጢባራም ስለሆንክ ይሆናላ።
አይ ጢባራም እንኳን አይደለሁም።
አንተ ስለማይታወቅ ነው እንጂ ጢባራም እንኳን ነህ።
ይሆናል እንግዲህ። እና ወደ class ግቡ ከመደወሉ በፊት ወዴት ይዤሽ ልጥፋ?
ደስ ያለ ቦታ።
ደስ ያለ ቦታ። Okay፣ እሺ በቃ ቆቆር ጋብዝሻለሁ።
ደስ ይለኛል። ፍቅረኛ አለህ?
አዎ።
የምርህን ነው?
ለምን ዋሽሻለሁ? አንቺ የለሽም እንዴ?
አይ እኔ እንኳን የለኝም። በቃ ልሂድ፣ ግብዣ ይቅርብኝ።
ምን ነው ያስደበርኩሽ ነገር አለ?
አይ የለም፣ መሄድ ስላለብኝ ነው። ቻው።
በቃ እኔ ቀስቴ በቃ የቻልኩትን ሁላ ሞከርኩ፣ ጣርኩና ግን ምን በቃ ፎቃ ምንም የምትሰማ ጉድ አይደለችም።
ቆይ ምን አለች?
በቃ እሷ የሌለ ቅናት ስታፍ ውስጥ ናት እንዴ።
ቆይ እንድትቀና የሚያደርጋት ነገር ምን አደረኩኝ?
ቀስቴ የሴቶች secret እኮ ያለው እዚህ ጋር እኮ ነው።
እንዴት አልገባኝም።
አንተ ሀገራማ ነው ብለህ እየኖርክ በቃ ድንገት ሳታስበው ይነፋፋ እንዲህ ውጥርጥር ዲ
ወይኔ ቀስቴ።
ከዛ አንተ ደግሞ በቃ normal ነው ብለህ ምናምን ነገር ለስለስ አድርገህ በቃ ለእነሱ እንዳይከፋቸው ምናምን አባብለህ ምናምን ነገር የሆነ ነገር ስታደርግ ደግሞ በቃ እንደ ቀልድ ምናምን ነገር አይተው ታገኛቸዋለህ።
እና ቆይ ታዲያ እንዴት ነው የምንዛለቀው?
ከእነሱ ጋር ለመዛለቅ እንግዲህ አንድ መፍትሄ ብቻ ነው ያለው።
ምንድን ነው?
እርግፍ አድርጋቸው ትተውና ቋራዲያው
ሞላ። ቆይ ብቻዬን ጥለኸኝ የት እየሄድክ ነው?
ሴት ወደሌለበት እንዴ! እኔ እንግዲህ አንድ ወደል ያብስራ የምትባላለች እሷን እስክፋታ ድረስ ነው እንግዲህ። ፈጣሪ ይርዳኝ፣ እኔ አንተም ፈጣሪ ይርዳ። በል እንግዲህ ቋራዲያው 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 ቋራዲያው።
አንቺ አይጥ ምንድን ነው ያደረግሽው?
ኧረ ምን አላውቅም። ማንን ነው አይጥ? አንቺ
አንቺን። ቆይ ምን ልታመጪ ነው?
ምን ነው በጣም አንጨረጨረሽ? ቆይ ምን ሆነሽ ነው?
አንቺና ጀሌዎች ተሰብስባችሁ ምንድን ነው ያደረጋችሁት?
ምን አደረግን?
ርዕሰ መምህሩ ጋር ሄዳችሁ ቆይ ምንድን ነው ያደረጋችሁት?
ኦ እሱ ነው እንዴ?
አዎ እሱ ነው። ቆይ እናንተ ምን ቤት ናችሁ?
ያው እንግዲህ እኔ ቆንጆ ወደድሽም ጠላሽም ሄቨንን ነፃ ወጥተናታል።
ቆይ አንቺ ከመቼ ጀምሮ ነው ለሄቨን ተቆርቋሪ ሆንሽው?
የኔ እናት ከኔ ጋር ሺህ ጊዜ ልንጣላ እንችላለን፣ ግን እየተሰቃየች ማየት አልችልም። ገባሽ?
ይሁንሽ አይጥ።
የራስን ስም ግን ለሰው መስጠት fair ነው?
እንዲህ mood እንዳያሽብኝ የምትቀር ይመስልሻል? እሺ እኔ ሄርሜላ ማን እንደሆንኩ አሳይሻለሁ።
አሮጊት የታባሽ አንጨረጨርኩሽ ገና መቼ።
ያሬዶ peace ነው?
አለሁልሽ።
ምነው ደብሮሃል እንዴ?
አዎ። ቆይ ቤዛ ለምንድን ነው የመጣችው?
እባክህ ያሬዶ፣ ትናንትና የማይሆን foul ሰርቻለሁ።
አይ ቹቻ፣ እኔ እኮ እስከ ዛሬ ልነግራት ያልፈለግኩት እኮ ይህንን ፈርቼ ነው።
ያሬዶ ግን እኮ እኔም ቢጨንቀኝ ነው የነገርኳት።
ገብቶኛል።
ቆይ ርዕሰ መምህሩ ምን አሉ?
ያው ስለ ጋሻ አንዳንድ ነገር ጠየቀኝ።
እና ነገርካቸው?
መናገር ያለብኝን ነገር መርጬ።
ለነገሩ ያሬዶ ትክክል ነህ። ሁሉም ነገር አይነገርም።
ቹቻ።
ወይ ያሬዶ።
እሺ ቆይ አሁን እንዴት ነው ከቤዚ ጋር የምንቀጥለው?
እኔም ግራ ግብት ብሎኛል።
ነፍሴ ተጨነቀች እኮ።
ቤዚቲም እኮ በጣም ጨንቋታል። ግን ደግሞ ምን ማድረግ እንችላለን?
እያየኋት አለማናገር፣ አብራት ሁኜ አብራት አለመሆን የምር በጣም ነው የሚያመው።
ግን እኮ ያሬዶዬ ሁሉም ነገር ለበጎ ነው።
ልክ ነሽ፣ ለበጎ ነው።
በቃ አሁን ተነስና ወደ class እንሂድ።
አይ ቹቻ፣ አንቺ ግቢ፣ እኔ ትንሽ እዚህ ብቆይ ይሻለኛል።
እሺ በቃ ብዙ አትጨነቅ እሺ።
እንኮነሻል እንጉድ ነህ።
ይሄን ሰጠቅ አድርጎ መጨረስ አቅቶ ነው።
ይሄን ሰጠቅ አድርጎ መጨረስ አቅቶ ነው። አሁን ይሄ ቀላል ስራ ሆኖ ይላል። ይሄ ደግሞ እዚህ
አሁን እንኳን ሳቀብህ። በል እስኪ ይህቺን ያዝና ጠጣ።
እኔ ታታይ ስላለችኝ እንጂ እንደዚህ አይነቱ ስራ ጭራሽ አይሆንልኝም እኮ።
ኧረ በቃ ተው እስኪ ስማኝ፣ እኔ ያዝና ጠጣ። ቢያንስ እንኳን ሰው ብትሆን በዚህ።
አይ እህት አበባ እውነት እኮ አንቺ እራሱ እኮ እርጎ እኮ ነሽ። ሙች።
በል ጠጣ። ደግሞ እግርን እየተጠነቀቅክ።
ኧረ በቃ አሁንማ ምን እርጎ ከመጣ
ነገር።
አይ ያንተ ነገር ምንድን ነው? ያንተ ነገር አንድ ኩባያ እርጎ አመጣችና አይ ያንተ ነገር ትላለች። ምን ያፈጣሉ እንደዚህ ደግሞ እንጠጣለን። ነገሩ እኮ እንደዚህም እኮ መንደድ ይችላል።
እህ ኢዮስያስ ምን እየሆንክ ነው?
አንቺ ራሱ ምን እየሆንሽ ነው?
ምን እየሆንሽ ነው? አንተ እኮ ነህ መንገዴን የዘጋህብኝ።
ሄቭሞች ጸባይሽ በጣም ተቀይሯል። በጣም ነው ማዝነው።
እንዴት ሆኖ ነው ደግሞ የኔ ጸባይ የተቀየረው?
በፊት በፊት ስታገኝ ሞቅ አድርገሽ ነበር ስለምትይኝ፣ አሁን ግን ኩራት አምጥተሻል።
ኧረ እባክህ።
Serious።
በእናትህ አታድርቀኝ፣ ልሂድበት።
ቆይ አንዴ፣ አባትሽ ደግሞ ምን ቢሉኝ ጥሩ ነው መሰለሽ?
ምን አለ እባክህ?
አማቼ ኑር ተቀመጥ አላሉኝም መሰለሽ?
ስራ
አይ ሄቨን።
አቤት ጥርስ፣ አቤት ጥርስ! ይኸው ጥርሴን ገና በመስታወት ውስጥ አይተሽ ነው አይደል እምቧ እምትይው? አይ ውሬ፣ አይ ጥርስ።
ቡጌዋ፣ እስቲ ከብቶችን መስክ ውሰድልኝ።
ስራ ይዣለሁ።
የምን ስራ ነው ያዝከው?
ጥርሴን እያጠዳሁ አይታይሽም እንዴ?
አንዳች ነገር ያጥዳህና ደግሞ ምንድን ነው የከተሜ ሴት ይመስል መስታወት ላይ የምትለጣጠፈው?
ምንድን ነው የከተማ ሴት ይመስል መስታወት ላይ መጣ? ይኸውልሽ እኔ ደግሞ በቴሌቪዥን የሚታዩትን ሁለት ሴቶች ባላገባ ደግሞ ሞቻለሁ።
እኮ አንተው።
አይ አንቺን እንደሆነ በስንጥርም የሚነካሽ የለም። ቆይ እኔ ምን ያንሰኛል?
አይ እንግዲህ ከብቶቹን ትነዳ እንደሆነ ንዳ፣ ካልሆነ ወየውልህ።
አልወስዳቸውም። ይኸውልሽ ጥርሴን እያጸዳሁ ነው ብያለሁ። ጥርሴን እያጸዳሁ ነው።
ነው ቦጋለ?
አሁን አሁን እሺ ልታመጪ ነው?
ነው። ጠብቀኝ።
ጥርሴን እያጸዳሁ እያየች ወስዳ ማገድ እየቻለች እህት አበባ እጥላ እኮ ነው። እህት አበባ ይኸው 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 ይኸው፣ በስመ አብ ወወልድ እህት አበባ ላስወጣ እኮ ነው።
እሺ በል ውረዳ፣ ውረዳ፣ ውረድ በል። አንተ እንደዚህ ካልሆነ አትመለስም።
ለክፏታል እንዴ? እቺ በስመ አብ ገላግያት ነበር። መድኃኔዓለም ነው ያወጣት። ውይ! ኧረ! እያጓራችሁ በቃ ተጣራችሁ ማለት ነው።
ስፒዶ ምን እርግጠኛ ነህ የደም መራረሻ ተገኘ?